سناء تروي حديثا مريقا وضياء.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، عباد الله، الله سبحانه وتعالى ይህንን ኡማ በተለያየ ግዛት፣ በተለያዩ ቦታዎች፣ በተለያዩ ፈተናዎች ይፈትናታል። ዛሬ አላህ ስብሓነሁ ወተዓላ ከመረጣቸውና ካላቃቸው ምድሮች ውስጥ የሆነችዋ ሻም በፈተና ውስጥ ትገኛለች። አርዱ ሻም ዛሬ የዛሬቷ ሱሪያን እምብርቷ አድርጎ የፈለስጢንን ምድርን ጨምሮ ኡርዱንን፣ ኢራቅን በከፊሉ የያዘ ነው አርዱ ሻም የሚባለው። ይህን ምድር አላህ በበርካታ የቁርአን አንቀጾች ውስጥ አስቀምጦልናል። ስለ አባታችን ኢብራሂም አላህ ስናገር ከጠላቱ ነጃ አወጣ ነው፣ ወደዛ ወደ ተባረከችው ምድርም እንዲሄድ አደረግነው ይላል አላህ ስብሓነሁ ወተዓላ። የተባረከች ምድር የተባለችው የሻም ምድር ነች፣ ሱሪያ ማለት ነው። ሉጥ ዓለይሂ ሰላም ከህዝቦቹ ጋር በዐቂዳ፣ በተውሂድ፣ በዲን ጉዳይ ስጋጭና ስጣላ ያለው ምንድነው? ወቃለ ኢኒ ሙሃጅሩን ኢላ ረቢ፣ እኔ ወደ ጌታዬ ተሰዳጅ ነኝ እየሄድኩኝ ነው ያለው። ወዴት? ወደ ሻም ምድር፣ አርዱ ሻም። ነቢያችንን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለምንድነው ከመካ በቀጥታ ወደ ሰማይ ማውጣት ሲችል ከመካ ተነስቶ ወደ አቅሳ መስጂድ እንዲሄዱ ያደረገው? የዛ ቦታን ክብርን ሌሎች ነቢያቶች የረገጡትን ነቢያችን ዓለይሂ ሰላቱ ወሰላም በዛ በተከበረችው እግራቸው እንዲረግጧት ፈልጎ ነው አላህ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ጌታ ጥራት ይገባው ባሪያው ሙሐመድን በሌሊት ያስኬደው ያስጓዘው ከየት? ከተከበረው ከመስጂድ አልሐራም ሩቅ ወዳለው ወደ መስጂድ አልአቅሳ ዙሪያውን የተባረከ ምድር ያደረግነው ይላል አላህ Subhanahu Wa Ta'ala። ሻም ዙሪያውን የተባረከ ነው። አልአቅሳ ዙሪያ የተባረከ ምድር ነው። ስለ ሰባ ቅሳም አላህ ስነግረን በቁርአን ላይ ወጀዐልና በይነሃ በሰበእና ወበይነ አልቁራ አለቲ ባረክና ፊሃ፣ ያቺ የተባረከች በረከታችንን ያፈሰስንባት ያላቅናት ምድር መካከል ሌላ መንደር በመካከል አደረግን ብሎ የዚህ አካባቢን በረከት፣ የዚህ አካባቢን ክብር፣ የዚህ አካባቢን ትልቅነትን አላህ Subhanahu Wa Ta'ala ይነግረናል። ስለ ነቢዩላህ ሱለይማን አላህ ሲነግረን ምን ይላል? ولسليمان الريح عاصفة تجري بأمره إلى الأرض التي باركنا فيها وكنا بكل شيء عالمين። ለሱለይማንም عليه السلام ንፋሱን አገራንለት ያዘዋል ይላል አላህ Subhanahu Wa Ta'ala። ወዴት ነው የምትጓዘው? እቺ እሱ የሚያዛት ንፋስ ወደዛች ወደ ተባረከችዋ ወደ ሻም ምድር ትጓዛለች ይላል። ይህ ዛሬ አመታትን የወሰደው ጦርነት እየተካሄደባት ያለችው ምድር የተባረከች የተቀደሰች የነቢዩላህ ሙሳ፣ የነቢዩላህ ዒሳ፣ የነቢዩላህ ኢብራሂም፣ የነቢዩላህ ዳውድ፣ የነቢዩላህ ሱለይማን የበርካታ ነቢያቶች መፍለቂያና መኖሪያ ምድር የነበረች ሀገር ነች። እቺ ምድር የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ረግጧታል፣ ኖሮባታል፣ ዲንን አስተምሮባታል። ነቢዩን ዓለይሂ ሰላቱ ወሰላም ሙዓዊያ መጥቶ ይጠይቋቸዋል። የት እንድኖር ይመክሩኛል ከመካና ከመዲና በኋላ ስላቸው ሻምን አሉት ረሱል ዓለይሂ ሰላቱ ወሰላም፣ ሱሪያ ምድርን። በተለይ ዛሬ ደም እንደ ወንዝ እየፈሰሰባት ያለችው ሐለብ የታላላቅ ዓሊሞች መኖሪያና የዲን ማስተማሪያ መፍለቂያ ነበረች። ሐለብ ዑለሞች ብዙ መጽሐፍቶችን ስለሷ ጽፏል። ኢማሙ አልቡኻሪን ጨምሮ ሐለብ ሐለብ የሚል መጽሐፍ ጽፏል ኢማም አልቡኻሪ ታላቁ ሙሐዲስ። በዚች ምድር ላይ ኢማሙ አሕመድ ብን ሐንበል ኖሮ ዕልም አስተምሯል። ኢማም አዘርኸሺ፣ ኢማም አልብቃዒ፣ ኢማም አዘሀቢ፣ ሸይኽ ልእስላም ኢብኑ ተይሚያ፣ እነዚህ ታላላቅ ዓሊሞች መሳቢሕ ዱጃ የዚህ ኡማ መብራት የሆኑት በዚች ዛሬ እየጮኸች እየወደመች እየተቃጠለች ደም እየፈሰሰባት ያለች ምድር ላይ ነው ይህንን ዕልም ጽፎ አስተምሮ ዛሬ ለኛ ያደረሱት። እቺ ምድር ረሱል ዓለይሂ ሰላቱ ወሰላም ስለዚህ አካባቢ ፈድል ሲናገሩ ሻም የተበላሸች ጊዜ ምድር በሙሉ ተበላሸች ማለት ነው። አላህ ስብሓነሁ ወተዓላ የሚያግዛቸው ግን በአላህ መንገድ የሚታገሉ ቡድኖች ከዚች ምድር አይጠፉም። የፈለገው ሰው ቢያዋርዳቸው ከጎናቸው እንኳን ባይቆም አሉ ረሱል ዓለይሂ ሰላቱ ወሰላም። አዩሃ አልሙስሊሙን አቀሉ ማ ነምሊኩሁ አቀሉ ልቀሊል ሁወ አዱዓ። በትንሹ እኛ ልናደርግ የምንችለው ነገር ዱዓ ማድረግ ነው። አላህ ስብሓነሁ ወተዓላ መለመን ነው። እነዚህ ጣጊያዎች፣ እነዚህ አረመኔዎች የአቡ ጃህል እንኳን ርህራሄ ሊኖራቸው አልቻለም። አቡ ጃህል ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ወጥቶ ለስደት ወደ መዲና ሲሄዱ ጓደኞቹ ወቀሱት። እንደው ሳታውቅ ቀርተህ ነው መሐመድ እንዴት ከቤቱ እንዲወጣ ፈቀድክለት? ቤቱን ላዩ ላይ አታወድምም አታፈርስም ነበር ወይ ብሎ ጠየቁት። ያም አቅቶኝ አይደለም፣ ሕፃናት የሙሐመድ ሴት ልጆች ባሉበት ቤት ላይ አደጋ ብፈጽም ይሄ ለኛ ክብርም ከኛ ባህልም ያፈነገጠና ያወጣ ነው ያለው። ይህንን ያክል ክብር እንዴት የላቸውም እነዚህ ሰዎች? ዛሬ ሕፃናት በህይወታቸው ፍርሽራሽ ስር እየጮሁ እያለቁ ነው ያሉት። ሴቶች እያለቁ ነው ያሉት። ቀን ከሌሊት ከተማይቷ እረፍት የላትም። ሙስሊሞች ግን ምን እያደረጉ ነው? እንዴት አላህን የምለምን ያ አላህ ብሎ ወደ አላህ ለይል ተነስቶ አልቅሶ ይህንን መጅዘራ የሚያስቆም ባሪያ እንዴት ይጠፋል? ወንጀላችን በዝቷል። አዩሃ الእኽዋ፣ ለምንድን ነው እነዚህ መሳኪኖች በወንጀላችን የሚቀጡት? ወደ አላህ ተውባ እናደርግ፣ ወደ አላህ እንመለስ፣ አላህን እንማጸነው። ሙስሊም እኮ ለሙስሊም ስጋው ነው ብሏል ረሱል ዓለይሂ ሰላቱ ወሰላም። አልሙስሊሙ አኹል ሙስሊም። በምስራቅ በምዕራብ በሰሜን በደቡብ ያለው ሙስሊም በእሾህ ሲወጋ ሊያመን ይገባል። አዩሃ الእኽዋ፣ ርቀናል ከዲን አልእስላም፣ ከሐቅ ርቀናል፣ በወንጀል ተዘፍቀናል። ሐራም እየበላን ዱዓ ብናደርግ፣ ሐራም እየጠጣን ዱዓ ብናደርግ፣ ሐራም እየለበስን ዱዓ ብናደርግ፣ በሐራም ቤት እየኖርን ዱዓ ብናደርግ አላህ ሊሰማን አልቻለም። አይሰማንም አላህ ስብሓነሁ ወተዓላ። እንጣ፣ ወደ አላህ እንመለስ። እዛ ጋር የሚፈስ ያለው ደም፣ እዛ ጋር እየሞተችው ያለችው ህፃን እንደ ልጃችን አድርገን ልናስባት ይገባል። ከፊሎቹ ከሀገር በሚሊዮኖች ከሀገር ተሰደዋል። በባህር ውስጥ እያለቁ ነው ያሉት። ህፃናት እናቶቻቸው ጋር ተለይተዋል። ከፊሉ በረሃብ እየሞተ ነው ያለው በየድንኳኑ። አላህ ይድረስላቸው፣ አላህ ይድረስላቸው።
አላህ ስብሓነሁ ወተዓላ ይሄ የሚፈሰውን ደም አላህ በአቅሙ፣ አላህ በኃይሉ ያስቆምልን። አቅሙ አለው፣ ችሎታ አለው። አላህ ስብሓነሁ ወተዓላ አላህ ይችላል። አላህ የእነዚህን ዛሊሞችን አላህ እጅ ያዛቸው። የሚወረውሯቸው ጥይቶችና ሰዋሩኾችን በሙሉ አላህ ውሃ ይጨምርበት። አቅጣጫውን አላህ ያስተው። አላህ ስብሓነሁ ወተዓላ የሚኩራሩበትን ጄቶቻቸውን፣ ታንኮቻቸውን፣ ሚሳይሎቻቸውን በሙሉ አላህ ስብሓነሁ ወተዓላ ያክሽፍባቸው። አላህ ዛሊሞችን በዛሊሞች አላህ ይምታ። ከፊላቸውን በከፊል አላህ ያብቃቃን። አላህ ስብሓነሁ ወተዓላ የመሳኪን ህፃናት፣ እናቶችን ደም አላህ ይጠብቅ። አላህ ነስሩን ያፋጥንልን። እነዚህ ሙጅሪሞች እንደ በሻር አልአሰድ ያሉትን አላህ ጦሩን ይላክበት። አላህ ስብሓነሁ ወተዓላ ቻይ ነው። አላህ ወማ ያዕለሙ ጅኑደ ረቢከ ኢላ ሁወ፣ የእሱ ወታደር አላህ ብቻ ነው የሚያውቀው። አላህ የማናውቀው ሰው የማያስቡን ወታደሮቹን አላህ ይላክበት። አላህ እነዚህ የተሰቃዩ ልጆችን፣ እናቶችን፣ ሴቶችን አላህ ያሳርፍ። በየሀገሩ ያሉ ዛሊሞችን አላህ እጃቸውን ያዝ። ሰው ልጅ ህይወቱ ክብር ነው። ሰው ልጅ በዚች ምድር ላይ በክብር የምኖርባት ምድር አላህ አድርግልን። አላህ በየሀገሩ ያለውን ጦርነት አላህ አስቆምልን። ሰላሙን አላህ ያስፍንልን። አላህ ስብሓነሁ ወተዓላ ይድረስልን። ዲኑን አላህ ይነስር። በተለያዩ ሀገራት ሰዎች እየተሰቃዩ ነው ያሉት። በመይንማር ሰዎች እያለቁ ነው ያሉት። አላህ ይጠብቃቸው፣ አላህ ይታደጋቸው፣ አላህ ይድረስላቸው። አላህ ለኡማው አላህ ይድረስለት። ለኡመተ ልእስላም ባለበት አላህ ይድረስለት። የዛሊሞችን እጅ አላህ ያዝ። የሙጅሪሞችን አላህ እጅ ያዝ። አላህ ስብሓነሁ ወተዓላ በአጭር ጊዜ የሙእሚኖችን የሙስሊሞችን ድል አላህ ያሳየን። የዛሊሞችን ውርደት አላህ ያፋጥነው። የዛሊሞችን ውርደት አላህ ያፋጥነው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم عليك بأعداء الإسلام والمسلمين. اللهم اقطع رؤوسهم. اللهم أخرج عليهم جنودا لا نراها يا رب العالمين. اللهم أرسل عليهم كلابا من كلابك. اللهم يا رب أرنا هؤلاء المجرمين مشنقين معلقين يا قوي يا متين. ربنا عليك توكلنا وإليك أنبنا وإليك المصير. حسبنا الله ونعم الوكيل. حسبنا الله ونعم الوكيل. حسبنا الله ونعم الوكيل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه أجمعين.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።